ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? ዶናልድ ትራምፕ ሰኞ ጥር 12 2017 ዓ.ም ወደ ዋይት ሀውስ በመመለስ ለሚቀጥሉት 4 ዓመታት አሜሪካንን ለመምራት ቃለ መሐላ ፈጽመዋል። 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ ብዙ ነገር እንደሚቀይሩ፣ የገቡትን ቃልም እንደሚተገብሩ ይጠበቃል። ሕገወጥ ስደተኞችን ከአሜሪካ ማስወጣት፣ ሁለት አይነት ጾታ ብቻ እንዲኖር ማድረግ፣ በአሜሪካ በመውለድ የሚገኘው ዜግነትን ማስቀረት፣ የአየር ንብረት ሕግጋትን መቀየር፣ ምስጢራዊ ሰነዶች የሜክሲኮ ባሕረ ሰላጤን የአሜሪካ ባሕረ ሰላጤ ብሎ መሰየም፣ የዋጋ ግሽበትን መከላከል፣ የባይደንን ፖሊሲዎች መሻር፣ ከፓሪስ የአየር ንብረት ለውጥ ስምምነት መውጣት፣ የኢነርጂ አስቸኳይ ጊዜ አዋጅ፣ በካፒቶል ሂል አመፅ ለተሳተፉ ሰዎች ይቅርታ ማድረግ ይገኙበታል። የፓናማ ቦይን መጠቀም፣ በዴንማርክ ስር የምትገኘውን የግሪንላንድ ግዛት ወደ አሜሪካ መጠቅለል፣ ካናዳን 51ኛው የአሜሪካ ግዛት አድርጎ መጠቅለል የመሳሰሉት ናቸው። አንዳንዶቹ እቅዶቻቸው የሰውየውን ጤናማነት እንደሚያጠራጥሩ አንዳንድ የፖለቲካ አዋቂዎች ይናገራሉ። ፕሬዚዳንቶች ወደ ዋይት ሀውስ ሲገቡ የተለያየ የስራ አስፈጻሚ ትዕዛዞች ፈርመው ወደ ስራ ማስገባታቸው የተለመደ ነው። እንደዚህ አይነት ትዕዛዞች በቀጣይ ፕሬዚዳንቶቹ ወይም በፍርድ ቤቶች ውሳኔ ሊሻሩ ይችላሉ። በሌላ በኩል ሊጸድቁ የሚችሉበትም ሁኔታ ይኖራል። በተለይም ትራምፕ 47ኛው የአሜሪካ ፕሬዚዳንት ሆነው ማሸነፋቸውን ተከትሎ ከዚህ በፊት ታይቶ በማይታወቅ ሁኔታ በዲሞክራቶች በአብላጫ ወንበር ተይዞ የነበረው የ House of Representative እና የሴኔት አብላጫውን መቀመጫ ሪፐብሊካን ማግኘታቸው ትራምፕ ያቀዱትን እቅድ ተግባራዊ እንዲያደርጉ ሊያስችላቸው እንደሚችል ይነገራል። ይሁንና በአሜሪካ ትልቁ ስልጣን ያለው Supreme Court ወይም ከፍተኛ የሕግ መወሰኛ ምክር ቤት የሚሰጠው ውሳኔ የትራምፕ እቅድ ለማጽደቅ ወይም ውድቅ ለማድረግ ወሳኝ ተቋም ነው። ትራምፕ ያቀዱት ነገር ከዚህ በፊት ታይቶ የማይታወቅ በመሆኑም ውሳኔያቸው ሕግ ተቃውሞ እንደሚደርስበትም ይጠበቃል። ስደትና ድንበር። ትራምፕ ከመጀመሪያው ቀን ጀምሮ በአሜሪካ ታሪክ ትልቁን የማባረር ፕሮግራም ለመጀመር ቃል ገብተዋል። ፎክስ ኒውስ እንደዘገበው ከሆነ ብሔራዊ የድንበር የአደጋ ጊዜ ያውጃሉ ተብሎ ይጠበቃል። የአገሪቱ ጦርም ደቡባዊውን ድንበር እንዲጠብቁ ትዕዛዝ ያስተላልፋሉ ተብሎ ይጠበቃል። የፌዴራል ኢሚግሬሽን ባለስልጣናት በአብያተ ክርስቲያናትና ትምህርት ቤቶች ላይ ፍተሻ እንዳያካሂዱ ያደረገውን የረጅም ጊዜ ፖሊሲ እንደሚያስቆሙም ትራምፕ ተናግረዋል። የጅምላ ማባረር እቅዱ የሎጂስቲክ ችግሮች፣ በቢሊዮኖች የሚቆጠሩ ዶላር እና በርካታ የሕግ ተግዳሮቶች እንደሚገጥሙት ይጠበቃል። በሜክሲኮ ይቆዩ ይላል። ትራምፕ በመጀመሪያ ስልጣን ዘመናቸው ወደ 70,000 የሚጠጉ የጥገኝነት ውሳኔዎችን የሚጠባበቁ ጥገኝነት ጠባቂዎች በሜክሲኮ እንዲቆዩ ያደረገውን በሜክሲኮ ይቆዩ የሚለውን ፖሊሲያቸውን እንደገና ለመተግበር በፍጥነት ሊንቀሳቀሱ ይችላሉ ተብሏል። በመውለድ የሚገኝ ዜግነትም ይቆማል ይላሉ። የየትኛው ሀገር ዜጋ ትሁን ልጇን አሜሪካ ከወለደች በኋላ በአሜሪካ ሕገ መንግስት መሰረት በቀጥታ የአሜሪካ ዜግነት የሚሰጠው ሲሆን፣ ይህንን ዜግነት የሚወልዱት ልጃቸው የአሜሪካ ዜግነት እንዲያገኝ በመሻት የበርካታ ሀገራት ዜጋ የሆኑ ሴቶች ካረገዙ በኋላ እንደምንም ብለው ወደ አሜሪካ በመሄድ አሜሪካ በመውለድ ልጃቸው የአሜሪካ ዜግነት ማስገኘት የተለመደ ነው። በተለይም ከቅርብ ዓመታት ወዲህ በርካታ የሀገራችን አርቲስቶችና ታዋቂ ሰዎች አርግዘው አሜሪካ መውለዳቸው የተለመደ ነው። ይሁንና አዲስ የአሜሪካ ፕሬዝዳንት ይህንን ህገ መንግስት እንደሚያስቀይሩ ተጠቅሷል። አሜሪካ ምድር የተወለደ ማንኛውም ሰው አሜሪካዊ ዜጋ ነው የሚለውና ለ150 ዓመታት የዘለቀውን ህገ መንግስታዊ መብት አስቂኝ ነው ሲሉ የገለጹት ትራምፕ ህጉን በመጀመሪያ ቀን እንደሚሽሩት ቃል ገብተዋል። ይሁን እንጂ ህገ መንግስቱን ለማሻሻል የግድ ለህግ መወሰኛ ምክር ቤት ቀርቦ መጽደቅ ይኖርበታል። በመውለድ የሚገኝ ዜግነት በአሜሪካ ህገ መንግስት በግልጽ የተረጋገጠ በመሆኑ ይህንን ለማስፈጸም ትዕዛዝ በማውጣት ብቻ መቀየር የበለጠ ከባድ ይሆናል። የጾታ ጉዳይ። ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎችን ብቻ ነው የምትቀበለው፣ እኒህም ወንድና ሴት ናቸው ብለዋል። ይህ ውሳኔያቸውም የመንግስት ግንኙነት፣ የሲቪል መብቶች ጥበቃዎች፣ የፌዴራል በጀት ጉዳይና እስር ቤቶችን የሚመለከት ይሆናል። ፓስፖርትና ቪዛ ላይ የራሱ ተጽዕኖ እንደሚኖረው ይገመታል። በሌላ ትዕዛዝ ደግሞ ብዝሃነት፣ እኩልነትና አካታችነት አሊያም DEI የተባለ የሚጠራውን ፖሊሲ መሻራቸውን አስታውቋል። በአሜሪካ ከ1 ሚሊዮን በላይ የሚሆኑ ዜጎች ጾታቸውን እንዳስቀየሩ ጥናቶች ያመላክታሉ። ጾታ የቀየሩ ወይም transgender ሴት ስፖርተኞችን በተመለከተም ትራምፕ በትምህርት ቤቶችና በጤና አጠባበቅ ውስጥ የጾታ መቀየር እብደት በማለት የሚጠሩትን ጉዳይ በተደጋጋሚ ተችተዋል። በተለይም ጾታቸውን ሴት የቀየሩ transgender ሴቶች በሴቶች ስፖርት ላይ እንዳይወዳደሩ ለማድረግ ቃል ገብተዋል።
ሌሎች የትራምፕ ውሳኔዎች። ማክሰኞ ጥር 12 ዓ.ም 2017 ዓ.ም የዩናይትድ ስቴትስ ፕሬዝዳንት ሆነው የተሾሙት ዶናልድ ትራምፕ መጀመሪያው ቀናቸው በርካታ ውሳኔዎችን አሳልፈዋል። በአሜሪካ ድንበሮች ላይ አስቸኳይ ጊዜ አዋጅ ያወጁት ትራምፕ በተለይም በሜክሲኮ ድንበር በኩል ያለው ጥበቃ እንዲጠናከር አዘዋል። ከዚህ በተጨማሪ በአሜሪካ ውስጥ የሚወለዱ ስደተኛ ዜጎች ዜግነት የሚያስገኝላቸው መብት እንዲነሳም አዘዋል። ነገር ግን የውሳኔያቸው ሕጋዊ ካልሆነ ተፈጻሚ አይሆንም የሚሉ ብዙዎች ናቸው። ትራምፕ ምርጫ ካሸነፉ በኋላ የባይደን አስተዳደር ፖሊሲዎች በ5 ደቂቃ ውስጥ እንደሚሽሩ ቃል ገብተው እንደነበር ይታወሳል። ይሁንና በዚህ ጉዳይ ላይ እስካሁን የወሰዱት እርምጃ የለም። በሺዎች የሚቆጠሩ ስደተኞች ጥገኝነት ለመጠየቅ የነበራቸው ቀጠሮ ሰርዘዋል። ይህ የሆነው ጥገኝነት የሚጠየቅበት መተግበሪያ በትራምፕ ትዕዛዝ ከጥቅም ውጭ እንዲሆን በመደረጉ ነው ተብሏል። በአውሮፓውያኑ ጥር 2 2023 ስራ የጀመረው ይህ የሞባይል ስልክ መተግበሪያ በሜክሲኮ ድንበር በኩል የሚገቡ ስደተኞች ጥገኝነት የሚጠይቁበት ነው። ነገር ግን የትራምፕ አስተዳደር ስልጣን ከጨበጠበት ደቂቃ ጀምሮ መተግበሪያው ከጥቅም ውጭ ሆኗል። ሲቢኤስ የተባለው የቢቢሲ አጋር ሚዲያ እንደዘገበው በሚቀጥሉት 3 ሳምንታት 30 ሺህ ስደተኞች ይህን መተግበሪያ ተጠቅመው ጥገኝነት ለመጠየቅ ቀጠሮ ይዘው ነበር ተብሏል። ትራምፕ በዓለ ሲመታቸው ላይ ባሰሙት ንግግር በህገወጥ መንገድ መግባት ከዚህ በኋላ አበቃም፣ እንዲሁም በሚሊዮኖች የሚቆጠሩ ህገወጥ ስደተኞች ይባረራሉ ሲሉ ቃል ገብተዋል። አዲሱ ፕሬዝዳንት የሜክሲኮ የዕፅ አዘዋዋሪ ቡድኖች ሽብርተኞች ናቸው ሲሉም ፈርጀዋቸዋል። ትራምፕ የባይደን አስተዳደር ተግባራዊ ያደረጋቸውን የነበሩ 80 ያክል መመሪያዎችን ሰርዘዋል። በካፒታል ሂል በነበረው በዓለ ሲመት እኔ አገሬን ከዛቻና ከወረራ ከመጠበቅ ውጪ ሌላ ምን የተሻለ ኃላፊነት የለብኝም ሲሉ ተናግረው ነበር። የትራምፕ አስተዳደር ባለስልጣናት እንደሚሉት መከላከያ ሚኒስትሩ ድንበር እንዲጠብቅ ተጨማሪ የሰው ኃይል እንዲሁም ድሮንን የመሳሰሉ ቴክኖሎጂዎች ይመደባሉ ብለዋል። ትራምፕ ካስተላለፏቸው ውሳኔዎች ህጋዊ ፈተና ይገጥመዋል ተብሎ የሚጠበቀው በመውለድ የሚገኝ ዜግነት ነው። ይህ ማለት ህጋዊ ወረቀት ከሌላቸው ስደተኞች አሜሪካ ውስጥ የሚወለዱ ህጻናት ዜግነት ያገኛሉ ማለት ነው። ትራምፕ ይህንን አስቀራለሁ ብለዋል። እንዴት ሊያስቀሩት እንደሚችሉ ግን ዝርዝር መረጃም አልሰጡም። ማንኛውም ሰው አሜሪካ ውስጥ ከተወለደ አሜሪካዊ ዜግነት ያገኛል ሲል የአገሪቱ ህገ መንግስት ይደነግጋል። ይህን ድንጋጌ ለመቀየር የኮንግረሱ 2/3 አባላት ይሁንታ መስጠት አለባቸው። ትራምፕ ይህ እንዴት ያሳኩታል የሚለው ግልጽም አይደለም። በጤና ሰበብ ድንበር መዝጋት። እንደ አውሮፓ አቆጣጠር በ1944 Title 42 በሚል የወጣ አሰራር የአሜሪካ መንግስት የህብረተሰብ ጤናን ለመጠበቅ ሲል ድንበር ሊዘጋ እንደሚችል ያሳውቃል። ለመጨረሻ ጊዜ ጥቅም ላይ የዋለው የኮቪድ ወረርሽኝ በተከሰተበት ወቅት ነው። ዩናይትድ ስቴትስ መገናኛ ብዙሃን እንደዘገቡት ከሆነ አዲሱ አስተዳደር ደቡባዊ አሜሪካን ከሜክሲኮ ጋር የሚያገናኘውን ድንበር ለመዝጋት እንዲረዳው ምክንያት የሚሆን በሽታ እየፈላለገ ነው ተብሏል። የአደንዛዥ ዕፅ አዘዋዋሪዎችን በተመለከተ ትራምፕ የአደንዛዥ አዘዋዋሪዎችን ልክ እንደ አልቃይዳ፣ እስላማዊ መንግስትና ሐማስ የውጭ አሸባሪ ድርጅቶች በማለት ይፈርጇቸዋል ተብሎ ይጠበቃል። አጥሩን መገንባት። ትራምፕ እንደ አውሮፓ አቆጣጠር በ2014 ለመጀመሪያ ጊዜ ፕሬዝዳንት ሆነው ሲመረጡ የድንበር አጥር ለመገንባት የሥራ አስፈጻሚ ትዕዛዝ ፈርመዋል። የተወሰኑ የአጥር ክፍሎች ቢገነቡ ሙሉ በሙሉ ባለመጠናቀቃቸው ምክንያት ፕሬዝዳንቱ የጀመሩትን ለመጨረስ ሊሞክሩ ይችላሉ በዚህ የስልጣን ተርማቸው ተብሏል። ንግድና ኢኮኖሚን በተመለከተ ትራምፕ ለአሜሪካ ምርቶች ቅድሚያ ለመስጠት በገቡት ቃል መሰረት ከውጭ በሚገቡ ምርቶች ላይ ታሪፍ እንደሚጥሉ ቃል ገብተዋል። ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው አንዳንድ ታሪፎችን አስተዋውቀዋል። በቻይና ላይ የተጣሉትን ጨምሮ አንዳንዶችን ጆ ባይደን አስቀጥለዋቸዋል። አሁን በሁሉም ምርቶች ላይ 10% ታሪፍ ለመጣል ቃል ገብቷል። 25% የካናዳና የሜክሲኮ እቃዎች ላይ ሲጥሉ 60% ከቻይና በሚመጡ ምርቶች ላይ ለመጣልም ቃል ገብተዋል። በመጀመሪያው ቀንም እነዚህ የማስፈጸሚያ ትዕዛዞች በመፈረም እንደሚጀምሩም ተናግረዋል። ታሪፍ የፍጆታ ዕቃዎችን የበለጠ ውድ እንደሚያደርገው እና የዋጋ ንረቱን ሊያባብሰው እንደሚችል ባለሙያዎች ይናገራሉ። አንዳንድ ሀገሮችም አሜሪካ ላይ ታሪፍ ለመጣል እያሰቡ ነው። የአየር ንብረትና ኃይል። ተሰናባቹ ፕሬዝዳንት የአረንጓዴ ልማቶችን ለማሳደግ፣ ብክለትን ለመቆጣጠርና መሰረተ ልማትን በገንዘብ ለመደገፍ ያወጧቸው ተከታታይ መመሪያዎችና ሕጎችና የገንዘብ ድጋፎች ፕሮግራሞች እንደ ትልቅ ስኬታቸው ይመለከታሉ። ትራምፕ ብዙዎቹን መቀልበስ እንደሚፈልጉ ግልጽ አድርገዋል። በባህር ዳርቻና በፌዴራል መሬት ላይ የቁፋሮ ገደቦችን ለማስወገድ አስፈጻሚ ትዕዛዞችን ይጠቀማል ተብሎ ይጠበቃል። አዳዲስ የነፋስ ኃይል ፕሮጀክቶችን ለማገድ እና የኤሌክትሪክ ተሽከርካሪ አገልግሎት ለመሰረዝም ቃል ገብተዋል። የካፒቶል ብጥብጥ።
ከ2021 የአሜሪካው ካፒቶል ብጥብጥ በኋላ የተፈረደባቸው በመቶዎች የሚቆጠሩ ሰዎች ትራምፕ ወደ ቢሮ ሲመለሱ ይቅርታ እንደሚደረግላቸው መጠባበቅ ላይ ናቸው። አብዛኞቹ ይቅርታ ለማድረግ እፈልጋለሁ፣ ለሁሉም ሰው ማለት ግን አልችልም፣ ምክንያቱም የተወሰኑት ምናልባት ከቁጥጥር ውጭ ሆነዋል ሲሉ ለሲኤንኤን ተናግረዋል። ከጉዳዩ ጋር በተያያዘ ከ1500 በላይ ግለሰቦች ቁጥጥር ስር ውለዋል። 600 ያህሉ የፌዴራል ባለስልጣናትን በማጥቃት ወይም በመከላከል ተከሰው ነበር። የውጭ ፖሊሲ። ትራምፕ በፕሬዝዳንትነታቸው የመጀመሪያ ቀን ግጭቱን እንደሚያቆሙ በምርጫ ዘመቻ ወቅት ተናግረው ነበር። ከዚያም በኋላ ግን 6 ወር ሊያስፈልጋቸው እንደሚችል ተናግረዋል። መጀመሪያዎቹ ቀናት ምን ሊያደርጉ እንደሚችሉ ግን ግልጽ አይደለም። ቲክቶክን በተመለከተ ፕሬዚዳንት ትራምፕ እሁድ ጥር 11 2017 ዓ.ም በቻይና ባለቤትነት የተያዘው ቲክቶክ ከስራ ውጭ እንዳይሆን የሚከላከል ትዕዛዝ እንደሚያስተላልፉ ቃል ገብተዋል። መመሪያቸው የኩባንያው 50% ድርሻ ለመግዛት የሚችል የአሜሪካ አጋር ለማግኘትም ጊዜ እንዲሰጠው ተናግረዋል። ትራምፕ ከዚህ ቀደም ቲክቶክን እገዳ ደግፈው ነበር። ባለፈው ፈረንጆች ዓመት በተካሄደው የፕሬዝዳንታዊ ምርጫ ዘመቻ ወቅት ቪዲዮዎቻቸው በመድረኩ ላይ በቢሊዮኖች የሚቆጠሩ እይታዎችን በማግኘታቸው ሀሳባቸውን መቀየራቸውን ተናግረዋል።